እንዲህ አይነት ነገርም ተፈጽሞብኝ አያውቅም፣ ሆኖብኝ አያውቅም። ዛሬ ከየት አምጥቶት እንደዚህ አይነት ነገር ይፈጠራል? እንደገና ወርዶ ከሰራተኛው ጋር እንዴት እንዲህ አይነት ነገር ይሆናል?
እንዲቀጥል ፍላጎት የላቸውም። ስለዚህ ይህንን ቤተሰብ እንድናነጋግር እንደዚሁም ደግሞ ማስማማት ከተቻለ እንድናስማማ ነው ጥያቄ የቀረበልን።
ውሸትሽን ነው ነበር ያሉኝ።
ማለት ውሸትሽን ነው፣ እርግዝናውን ነው ወይስ ከልጁ መሆኑ?
አይ ከኔ ልጅ ሊሆን አይችልም፣ የኔ ልጅ እንደዚህ አያደርግም። ምንም ቢሆን እናት ናቸውና ይህንን ነገር መቀበል ለሳቸው ከባድ ነው።
ይሄ ነው በቃ።
እርስዎም ደግሞ ይቀመጡ እንጂ።
እንደዚህ ነው። ኧረ የፈለገ
የኔ ዘር አይደለም።
ኧረ ነው እንደዚህ ነው።
ሂድ። ሂድ፣ ላታመጣ ነው የመጣኸው።
በቃ አይ እኔ ተውኝ።
ና ውጣ አንተ።
እንደዚህ ነው።
ሂድ፣ ሂድ፣ ጦስህን ይዘህ ና ውጣ።
ቆይ ታባ፣ እንደዚህ ነው።
አዎ፣ አይ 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 ይሂድ።
ቁጭ በል ቁጭ በል። ሁላችሁም አትበጥብጡ እንጂ ቁጭ በሉ።
ይሂድ። ምን መጀመሪያ ምን ሊያደርግ መጣ? ይሂድ። እሱ ምን አለበት ልጄ ሰው ፊት የምቆመው እኔ።
እና ስለዚህ ለማረጋጋት ሞክራለሁ፣ ግን እሺ የምትለኝ አይመስለኝም። እኔ ግን ያው እንደ ወንድምነቴ ሄጄ እታባን ለምናታለሁ። ለዚሁ ብዬ ያው እሄዳለሁ።
እኛም እሱን ነው ውለታ እንዲውሉልን የምንፈልገው።
አዎ ለዚሁ ብዬ ሄጄ እለምናታለሁ። እንግዲህ ያው በጣም ቁጡ ናት፣ ኃይለኛ ናት።
ቆይ እሺ፣
አጥፋ።
ይዘጋል። ቆይ ነፍሰ ጡር ሴት
ውጣልኝ፣ ውጣ፣ ውጣ፣
ካሜራውን አጥፋ እኮስ በቃ ይኸው እኔ ላስጠፋው ካሜራውን።
ውጣ፣ ና ውጣ።
በቃ ይረጋጉ፣ ይረጋጉ፣ ይረጋጉ። በቃ በመልካም እንዲፈታ ማድረግ ቢችሉ ይበልጥ የቤተሰቡን ክብር የሚያስጠብቀው እንደውም እሱ ነው። ምክንያቱም አሁን ባሉበት በእልህ ተያይዞ መሄዱ ምንም አይበጅም። ምክንያቱም ዘመኑ የቴክኖሎጂ ነው። እርሱ አመኑም አላመኑም ልጁ የማን እንደሆነ ማረጋገጥ የሚቻልበት ዘመን ነው። እኛም ዛሬ ልናወራ ዛሬ የምንነጋገር ብለን ጊዜያችንን ሰውተንም የመጣ ነው ይህንን ነገር በመልካም እንዲያልቅ። ከዛ ውጪ ብዙ አማራጮች
ምን መልካም አለው ልጄ? ምን መልካም አለው?
መስማማት ይቻላል።
ምን በምን ሰው እኮ የሚስማማው የሚያስማማ ነገር ሲሆን እኮ ነው።
የዚህ ቤተሰብ አንድነት መመለስ ይቻላል።
ይሄ እኮ በጣም የወረደ ነገር። እኔ ሞቴን እመርጣለሁ። አንተም እንደው ቤተሰቡስ ምን ይለኛል? ሰውስ ምን ይለኛል? እንደው እስቲ ትላንትና ማን እንደነበረች ምን እንደው አንድ አመት አይደለ 6 ወር አልተቀመጠች ይች ልጅ፣ እንደ ቤተሰብ የኖረች ልጅ ነች። ሰራተኛ መሆኗን አገር ነው የሚያውቀው። እንዴት ብዬ ልቀበል? ምን አድርጊ ነው የምትለኝ? ከሰው ልገለል? ብቻዬን ልቅር?
ማን ነው የሚያገሉት በዚህ ጉዳይ?
እንዴ
በዚህ ጉዳይ ማን ነው የሚያገሉት?
በዘሬ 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 ተደርጎ አያውቅም። ተደርጎ አያውቅም። ተሆኖ አያውቅም።
እናቴ ፍቅር ሁሉን አሸናፊ ነው።
ሆኖ አያውቅም።
ፍቅር ደግሞ በምርጫ አይደለም።
ይሄ ፍቅር እኮ አይደለም። ይሄ እኮ ፍቅር አይደለም።
ፍቅር በምርጫ አይደለም።
አይ፣
ፍቅር ምርጫ አይደለም፣ የልብ መገናኘት ነው።
እሱን አናገርከው ከኔ ነው አለ። እንደው እስቲ ንገረኝ። አያደርገውም። ልጄን እኔ አውቀዋለሁ።
እኔ እኮ የእርሷ ሀሳብ አሁን ልጁንም ተጽዕኖ ውስጥ እየከተቱት ነው። ለልጆት የእውነት የሚያስቡ ከሆነ በዚህ እድሜው ነው እርሶንም የሚያስደስተው። እርሶም ደግሞ በዚህ እድሜው ነው የልጆትን ፍሬ ማየት ያለበት።
እንዴት አስደሰተኝ።
የልጆትን ፍሬ ማየት የሚችሉበት እግዚአብሔር ነው እድል የሰጡት። ይህንን እድል አይክፉት። እግዚአብሔርን በማይፈቅደው ነገር አይክፉት። ይህንን እባክዎት።
እኔ አሁንም እንነጋገር ስትለኝ መፍትሄ የምታመጣ መስሎኝ እንጂ እኔ እንደዚህ አይነት የወረደ ነገር ተቀበይ።
ከዚህ በላይ ምን መፍትሄ አለ እናቴ? ከዚህ በላይ
እኔ እንዲህ አይነት ነገር መስማትም ማየትም አልፈልግም። እሱም እናትነቴን ነው የምክደው ይሄንን ካደረገ። ከዚህ ወዲህ እናት የለውም፣ ግን አያደርገውም። በጣም በእርግጠኝነት አያደርገውም። እንዲሁ አይታ ውስጡን ስለምታውቀው ስለኖረች አብራ ስለጥፍበት።
ስለዚህ እባክዎትን ቀጠሮ ይስጡኝና ሁላችንም ሰብሰብ ብለን እናውራ። እሱም ባለበት ሁላችንም እናውራ።
እናውራ። እናውራ እናውራ። ምን ቸገረኝ እኔ?
እርሱ ግን እባክዎትን
ምን ቸገረኝ? እውነቱን አውቀዋለሁ፣ ግን አንተን አክብሬ እና እናውራ ካልክ እናውራ።
አንድ ጥያቄ እስቲ ልጠይቆት እናቴ። አያድርገውና ሴት ልጅ ኖሮት እርስዎ የሆኑ ህይወት ብዙ ፈተና የተሞላች ናት። ወይ አረፉ ወይ የሆነ ነገር ሆኖ እንበል፣ ሴት ልጆት ህይወቷን ለመለወጥ ለመጣር እንደዚህ ሰው ቤት ገብታ እየጣረች እየሰራች እንደዚህ አይነት ነገር ቢያጋጥማትና በዚህ ፈተና ውስጥ ብትሆን ምን ያስቡ ነበር? ተመልሰው የመምጣት እድል ቢኖሩት?
አይ መጀመሪያ ልጅ እንዴት እንደዛ ያደርጋል? እንዴት የቤተሰቡን ስም አይጠብቅም? እንዴት ወርዶ ወደ ታች
የምን ስም ነው? ቆይ እማዬ፣ የምን ስም ነው? እኛ ማናውቀው አዲስ ከሰማይ የሚሰጥ ስም አለ?
አይ አይሆንም። ይሄ አይሆንም። አሁን አንተ ጉዳዩ ያንተ ስላልሆነ እንደ ራስህ ልታስበው ሊሰማህ አይችልም። እኔ ግን ይኸውልህ ከዘመድም ከጎረቤትም ከሰውም የሚያስወጣኝ ነገር ነው። ስለዚህ እንደው እንነጋገር ካልክ እንነጋገርና ትሰማዋለህ። ልጁ እንዲህ አያረግም፣ በጭራሽ በጭራሽ አያረግም። ካረገ ደግሞ የኔና የሱ መጨረሻ በዚህ በቃ እናቱን ሄዶ ይፈልጋል።
የልጆት ደስታ ግን ሊያስደስቶት ይገባል። እማዬ
ይሄ ምን ደስታ ነው? ይሄ እኮ ውርደት ነው።
እግዚአብሔር የሰጡት እድል ነው። ይሄ እግዚአብሔር ነው ይሄንን እድል የሰጡት። ስለዚህ እባክዎትን ይጠቀሙበት። ማመስገኛው ጊዜው ነው። የልጅ ልጆትን አይተው ቤቱን ሞቅ አድርገው ይኸው እግዚአብሔር እኮ ሁሉን አሟልቶ የሰጡት ነው።
ከሰው በታች አድርጎ ምኑን ነው የማመሰግነው? እሷም እሱን አይታ ነው፣ ንብረት አይታ።
ይህ እኮ ከበፊትም ጀምሮ እኮ ሰዎች ላይ የሚደፈደፍ እንደ ምክንያት ተደርጎ የሚደፈደፍ ሰዎችን ለማሸማቀቅ
እሷ ያየችውን አይታ ነው፣ ያየችውን አይታ ነው። አንተ አልገባህም።
ይሄን እኮ በሳይንስ
አጠናች አጠናችና ለጠፈችበት።
ይህን በሳይንስ እኮ ማረጋገጥ የሚቻል ነው እማዬ።
እስቲ አረጋግጥ።
በሳይንስ ይሄ ሕክምናው ማረጋገጥ የሚችለው ነገር ነው።
እሺ።
ልጁ የማን ነው የሚለው እኔ አሁን እርስዎ ዘንድ ያለው አስተሳሰብ ይጥራ የሚል ነው እንጂ ልጁ የማን ነው የሚል እኮ ከእርስዎ ጋር ልሟገትም አልችልም።
እኔ አስተሳሰቤ ጥርት ያለ ነው። እኔ ከሰው በታች ሆኖ ወርዶ ከገረድ ወለደ እንዲባል ልጅ አልፈልግም። በቃ ቅጩ ነው የምነግርህ። በቃ የተከበረ ዘር ነው። እኔ በእኔ ምክንያት፣ በእኔ ዘር ምክንያት ቤተሰቤ አይዋረድም። ይሄ ነው እንግዲህ እውነቱ።
ስለዚህ በቃ ሰብሰብ ብለን ያለውን ነገር በደንብ እናውራ።
እናውራ እናውራ።
እርሱም እንግዲህ
አያረገውም። እኔ እነግርሃለሁ።
አዎ፣ ግን እኔ ያቺ ልጅ እንደ እናት የምታዩት ናት።
አያረገውም።
ስትናገርም ስታወራኝም
እና እኔ ከየት ያመጣችውን እኔ ላይ በመለጠፍ ነው እናቴ የምታሳውቀኝ።
እንደዚህ እያሉ ይበልጥ ልብ ውስጥ መጣጣርን ማለት በቃ ሻካራ ነገር የሚፈጥርን ነገር አያወሩ ማዘር፣ እባክዎትን። ነገ የሚፈጠረው አይታወቅም። ነገ ነገር ይለወጣል። ትላንት ግን እንዲህ ብለው ነበር የሚያስብል ነገር ውስጥ ግን አይግቡ እባክዎትን። እንግዲህ ቤተሰቦች ከአጎት ጋር ተገናኝተናል። አጎትን እንግዲህ ማዘርን በምን አይነት መልኩ ማውራት አለብን የሚለውን እንዲያማክሩልን እና እንደ ሽማግሌ ሆነውም በመሀል በቤተሰቡ መካከል ግንኙነት እንዲፈጥሩ ነው። እንዴት ነው? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለን እንግዲህ ጉዳዩን አውርቼዎታለሁና ስለተፈጠረው ነገር የእርስዎንም አስተያየት በጥቂቱ ይበሉንና።
አለን። አዎ። እንደነገርከኝ ያው ትንሽ እህቴ ታስቸግራለች። እታባ ያው እሺ የምትል ከሆነ ሄጄ ያው እንደ ወንድምነቴ እጠይቃታለሁ። ይሄ ነገር ባይከሰት ጥሩ ነው። ከተከሰተ በኋላ ግን ምንም ማድረግ ስለማይቻል በወቅቱ እኔም በጣም አናዶኛል። ያው ስሰማና እናንተም እንዳላችሁኝ ያው እህቴን ለመቆጣትና ለማሸነፍ እሞክራለሁ። ግን ትንሽ ያው እንዴት ተደፈርኩ፣ እንዴት እንዲህ ሊሆን ቻለ? ያው በቤተሰብ ስላልተለመደ የተለመደ ነገር ስላልሆነ።
አዎ፣ እሱ ግን መፍትሄ አያመጣም። አሁን መፍትሄ የሚያመጣው ነገር ላይ በደንብ መነጋገሩ የተሻለ ነው ብዬ ነው የማስበው።
አዎ፣ ግን እሺ አትልም። በጣም ለምን እንዲህ ሆነ ብላ በጣም ስለምትናደድ እና እንትን ስለምትል እንግዲህ ያው የታለም ጉዳይ ማነው የታባ ሄጄ አናግራታለሁ። ለዚሁ ብዬ መሄድ ስላለብኝ።
አዎ፣ ምክንያቱም አሁን እቺም ልጅ ሆዷም እየገፋ ነው ያለውም ነገር ፊት ለፊት ተነጋግሮ እንደዚህ ቶሎ ጥግ ጥግ ማስያዝ ካልተቻለ፣ ቶሎ ለውጥ ለማምጣት ጥረት ካልተደረገ አሁን ያለው ነገር በዚህ ብቻ መቀጠሉ ጥሩ ጥሩ አይደለም። ስለዚህ በዚህ 2 ቀን በዚህ አንድ ቀን ውስጥ ለውጥ ማምጣት መቻል አለብን።
እውነት ነው።
እኔ አሁን ይህንን 2 ቀን ይህንን ብዬ ነው ቋሚ ቀኑ ሙሉ ስራ ብዬ እየሰራ ያለው። ቤት እንኳን መግባት አልቻልኩም። ልብስ መቀየር እንኳን አልቻልኩም። የዚች ልጅ ያለችበት ሁኔታ በጣም ያሳስባል።
እውነት ነው።
ሆዷ ቀን በቀን እየጨመረ ነው እየመጣ ያለው። ቢሳካላትና እኮ ሌላ ቦታ እኮ ቢሆን ኖሮ ምንድን ነበር የሚባለው? ለነፍሰ ጡር ዝግጅት ቀድሞ ይደረጋል አይደለ?
ሌሎች ዝግጅቶች የሚደረግበት
ስለቆየና አሁን ስለወጣ በወቅቱ የታወቀ ነገር የለም።
አዎ ትክክል። እሱ
ስለዚህ ያ ድንገታዊ ስለሆነና ቅጽበታዊ ሲሆን እሷ ስትሰማ በጣም ተናደደች እና ስለዚህ ለማረጋጋት ሞክራለሁ፣ ግን እሺ የምትለኝ አይመስለኝም። እኔ ግን ያው እንደ ወንድምነቴ ሄጄ እታባን ለምናታለሁ። ለዚሁ ብዬ ያው እሄዳለሁ።
እኛም እሱን ነው ውለታ እንዲውሉልን የምንፈልገው።
ለዚሁ ብዬ ሄጄ እለምናታለሁ። እንግዲህ ያው በጣም ቁጡ ናት፣ ኃይለኛ ናት። ያው ከቤቱ ትንሽ ለየት ያለኝ ናት። ለዛ ነው
ቤት ውስጥ የእናት ሆድ ዥንጉርጉር ነው ይባላል እኮ። ያው እሱን ባየንበት ደግሞ እሳቸውም ደግሞ ትንሽ ናቸው።
እውነት ነው እውነት ነው።
ግን ቢሆንም የሚሰማ ሰው ይኖራል ብዬ አስባለሁ ቢያንስ።
ስለዚህ ለዛ ብዬ እታባን እስኪ በተቻለኝ መጠን ያው ሄጄ ሞክራለሁ።
ስለዚህ ይህንን አሁን በቃ ወይ ዛሬ ከሰዓት ላይ ወይም ነገ ድረስ ከእሳቸውም ጋር ያለውን ስለጨረስን በስርዓት እናውራበት፣ ያለውን ነገር መፍትሄ እናበጅ።
ያለውን ነገር በቃ አሳውቃለሁ።
እሳቸው እንደሚሉት እንደውም ይበልጥ ቤተሰቡን አዋራጅ የሚሆነው አሁን እየተሄደ ያለው አካሄድ ነው። ይቺ ልጅ እንደዚህ ሆዷ ገፍቶ ነገ ጎዳና ብትወድቅ የእሳቸው ልጅ አስረግዞ ጣለ ተብሎ መወራቱ አይቀርም።
እውነት ነው።
እሳቸው ለክብር ይሄን ያህል ከሆነ የሚጠነቀቁት የዚህን ያህል ማሰብ አለባቸው።
እኔም ያከብዶኝ ነው ልሂድና ላናግራት ያልኩበት ያከብዶኝ ነው። አይሆንም።
ስለዚህ እርስዎም ስለተባበሩ የእውነት እጅግ ነው የማመሰግነው።
ችግር የለም።
ስለ ቀናነቱ አመሰግናለሁ።
ምንም ችግር የለም። ምንም ችግር የለም።
ዘመንም ይለወጣል፣ ታሪክ ያልፍና ደግሞ ነገ እነዚህ ልጆች ወልደው ልጃቸው የሚያድግበት ጊዜ ይመጣል እና ስለዚህ ያን አስበው ከኔ ጋር አርቀው አይተው ስለተባበሩኝ የእውነት እጅግ አድርጌ አመሰግናለሁ።
እውነት ነው፣ እውነት ነው። እውነት ነው። እውነት ችግር
በሚዲያ ፊት ስለሆነ እያወራን ያለ ነው፣ መነጋገር ያለብን ነገሮች ላይ ብቻ ትኩረት አድርገን እናውራ። መነጋገር ያለብን ነገሮች ላይ ውድ ቤተሰቦች እንግዲህ እዚህ ያሉ ሰዎችን ለማስተዋወቅ ያህል ምንታምር ታውቃላችሁ። እንግዲህ ማዘርም ልጅ አለ፣ ወንድማቸው ናቸው። እሳቸው ደግሞ እንግዲህ ቤተሰብ ነው እዚህ ያሉ፣ የሚመለከታቸው አካላት ናቸው እዚህ ያሉት። ስለዚህ እዚህ ስንገናኝ ደግሞ መፍትሄ ላይ ለማውራት ነው አይደለ? ሌሎች የግላዊ ስሜትን የሚያንጸባርቁ ነገሮች ላይ አንነጋገርም። ምክንያቱም ፊት ለፊት ሰው ሊዳኘን ታሪካችንንም ሰው እየሰማ ነው ያለው። ስለዚህ ትንሽ ትጠጋጋላችሁ፣ እሱን ትራሱን እንትን በሉትና አራቅ ነው፣ እሱንም ትንሽ ራቀ። በቤት ተጫወት፣ ባደክበት ቤት ተጫወት ባይባልም ተጫወት። እሺ። ስለዚህ አሁን እዚህ መፍትሄው ላይ ነው መነጋገር ያለብን። አጎትም እንግዲህ ወንድምሽም መፍትሄ ነው ይዞ ይመጣ ሊያወራም የፈለገውም ለቤት በተመሳሳይ ልክ እኮ ነው ስለ ቤተሰብ የሚያስበው እሱ። ግን መነጋገር መፍትሄ ማበጀት ነው ያለብን። እህታችንም አሁን ያለችበት ሁኔታ ከጎኗ ልንቆምላት የሚገባ፣ ከጎኗ አይዞሽ፣ ከዚህ የተፈጠሩት ነገሮች ማጣራት ያላመንበት ውስጣችን ያልተቀበለው ነገር ካለ ከዛ በኋላ ነው መነጋገር ያለብን።
እኮ የሚባለው እርዱኝ፣ እንዲህ ተፈጥሮብኛል፣ አግዙ ቤተሰቦቼ እንጂ ልጄ ለልጄ ስም በመስጠት አይደለም።
አለች አላልኩም። አሁንም አይደለም። አሁንም አለች አላልኩኝም። እኔ አሁንም ቢሆን ቸግሮኛል ብላ ነው ይሄንን ነገር የፈጠረችው እያልኩኝ አይደለም ያለሁት። ሐቁን የሚያውቀው ፈጣሪ ነው። ከዛ ውጪ ደግሞ መፍትሄው አሁን እግዚአብሔር ይመስገን ቴክኖሎጂውም ሳይንሱም ያደገበት ዘመን ነው። ስለዚህ መፍትሄ አናጣም። ለሱ እሱ የሚያሳስበን አይደለም። አሁን ቤተሰባዊነቱ ጉዳይ ነው የሚያሳስበው። ማሚ ቤተሰባዊነት ጉዳዩ ነው መስማማት። እስቲ አጎት የምትለውም ነገር ካለ ሀሳብ ስጥበት ጉዳዩ ላይ።
እኔ ታባ የምለው ነገር ያው እንግዲህ ከሆነ በላይ ምንም አይደረግም የሚለውን ነው። ተቀብለን አምነንበት ተጣርቶ ያው ዛሬ ጊዜ ቴክኖሎጂው የረቀቀ ስለሆነ እንትን ብለን አስመርምረን ልጃችን ያው እንግዲህ እኔም አጎቱ ከዛ ድረስ ደክሜ የመጣሁት ልጁ ያደርጋል ብዬ አይደለም፣ ግን ከሆነ በላይ ምንም ማድረግ የለም። የመጣውን አምነን መቀበል ነው።
እንዴት ነው የምናምነው? እኔ እኮ ምንም ነው መኝ የምትለኝ እኔ። አንተ ግን አንተ እውነት እናቴ ልጅ ነህ
አይደለም እህቴ ታባ፣ እንደዛ ማለት አይደለም።
እና ተቀበይ የምትለኝ ከየትም ያመጣችውን
አይደለም አይደለም፣ ይጣራል። እስከሚጣራ ድረስ ታገሺ ታባ፣ እንደሱ አይደለም። ይጣራል እኮ ይጣራል። ስለዚህ እኔም የደከምኩት እኮ ከዛ ድረስ ያው ማመን ቢያቅተኝም እስከሚጣራ ድረስ እንትን እንዳትይ ነው።
እስቲ እንስማት፣ ምን ታምርን እንስማት። እሺ ምን ታምር የምትናገረውን ነገር እንስማት።
እስቲ ትሰማ፣ እስቲ ትሰማ።
ምክንያቱም እንደ እናት ነው ለእኔ ስታወራኝ እንደ እናት እንደምትቀርብሽ ነው የተናገረችው።
ይኸው ከፈለችኛ፣ ይኸው ከፈለችኝ። ከየትም አምጥታ ወደ እኔ
እኔ ጠጋ በይ ምን ታምር
ከፈለች።
ስላለው ነገር አንቺም ሀሳብሽን አሁን ፊት ለፊት ነው ሁሉን ነገር የምንነጋገረው። ገብቶሻል? በውስጥሽ ቢያውቁልኝ ብለሽ ያልሽውን ነገር ብቻ አይደለም፣ ውስጥሽ ከያሽው ማንም አያውቅልሽ። ፊት ለፊት ግን አንቺ ጋር ያለውን ሀቅ ግን ፊት ለፊት ነው። እስኪ አውሪያቸው።
እንግዲህ እኔ እሳቸውም እናቴ ናቸው። እንደ እናት ነው እዚህ ቤት ያደግኩት፣ እንደ ልጅ ነው ያደግኩት። ብዙ ነገር አሳልፈናል አብረን። እሳቸው እናቴ ማለት ነው፣ በእውነት እናቴ ማለት ናቸው። ብዙ ነገር አብረን አሳልፈናል። ግን ያው ሁሉም ሰው እንደ እድሉ ነው፣ እንደ እጣው ነው። እግዚአብሔር የቤት ሰራተኛ አደረገኝ።
እሱ ነው እንደሱ አትበይ፣ እሱን አይደለም አሁን የሰው ልጅ ነገው አይታወቅም። ሰው ዛሬ ያለበት ብቻ ታይቶ ምንም ነገር አይደመደምም። እባክሽ በሱ አታውሪ። አሁን እንዲታወቅልሽ የምትፈልጊው አንቺ ጋር ያለውን ሀቅ ብቻ ተናገሪ።
እንግዲህ ራስ የሚሰጠው ለሚወዱት ሰው ነው። እሱንም ስለወደድኩት ስላፈቀርኩት ነው ራሴን አሳልፌ የሰጠሁት። ይህን ያህል ከሌላ ቦታ ያደረግኩትን ነገር አብሬ ያደግኩበት ቤት አምጥቼ እስከ ማዋረድ የማድረስ ድፍረትም የለኝም። የሆነውን እውነቱን ነው የተናገርኩት። እዚህ ቤት ስኖር እንደ ልጅ ነው የኖርኩት። ይህን ያህል የማድረግ ድፍረትም የለኝም። ግን ያው ወጣትም ስትሆኑ እግዚአብሔር የፈቀደውን አይደለም የሚያደርገው። አጋጣሚ ይሄ ነገር ተፈጠረ።
ፍቅር ነበር በመካከላችሁ?
አዎ።
አንተ እስቲ ተናገር። ምን ይለጉምሃል?
አይደለም ማሚ፣ በዚህ አይነት መልኩ አይደለም።
ተናገር። እውነት ነው የምሰማው? ተወኝ ተወኝ።
አይደለም፣ በዚህ አይነት መልኩ አይደለም ማሚ፣ በዚህ
ተናገር።
ቆይ እንደሱ
አይነት መልኩ አይደለም።
አድገኸዋል።
ቆይ እሱም ይናገር። ቆይ
ቆይ፣ ካሜራ ፊት ለፊት እኮ ነው ያለነው። ኧረ እንረጋጋ።
ታባ እንደሱ አይደለም።
እንረጋጋ እንጂ ካሜራ ፊት እኮ ነው ያለነው። በትክክል እናወራ ጉዳዩ፣ ስሜታዊ አንሁን።
እህቴ ስትናደጂ እኮ ራስሽን ትጎጃለሽ። ታባ እንደሱ አይደለም። ቆይ በመረጋጋት ቆይ ቆይ ተረጋጊ እስኪ።
ጉዱ ከኔ ነው።
እንደሱ አይሆንም።
እዚህ እኮ እየተግባባን ነው፣ እየሰማናት ነው አይደል? እንዲ ያለ ነው። ስለዚህ የእሷንም ሀሳብ እንስማ። እሺ ቀጥይ።
ያው ፍቅር ስለነበር በመሀላችን ነው ይህ ነገር የተፈጠረው። እንግዲህ እዚህ ቤት እንደ ልጅ እንደማደጌ ከውጭ የመጣ አዲስ ሰው አይደለሁኝም። ከእሳቸው ጋርም አብረን ብዙ ነገር አሳልፈናል እና አውቃለሁ ሊያሳዝን እንደሚችል፣ አውቃለሁ ሊያስከፋ እንደሚችል። ግን ምንም ቢሆን እንደ ልጅ ነው ያደግኩት። ብዙ ነገር አሳልፈናል አብረን። ይሄ ነገርም ሲፈጠር ቅድም አንተ እንዳልከውም እንደዚሁ አንቀጥልም። እግዚአብሔር ለሁላችንም ቀን ያመጣል። እንደዚህ ሆኜ አልቀርም እኔም።
እንግዲህ አጎት እየሰሙ ነው መቼም ፍቅር አለ እኔም ጋር እያለች ነው እሷ ያለች።
ጉድ።
ስለዚህ ድንገት የተፈጠረብኝ ነገር ነው እያለች አይደለም። ልጃቸው አስረገዘኝ እያለች አይደለም። ክስ አይደለም እያቀረበች ያለች።
ስለዚህ በፍቅር ክስተት እንደተፈጠረ
ፍቅር ነው እያለች ያለች። ስለዚህ ይህን ፍቅር ደግሞ ዛሬ ያለችበት እናንተ ቤት መሆኗ መሰናክል መሆን የለበትም። እሱ እንደ ምክንያት ተጠቅሶ እንደዚህ እዚህ ስቃይ ውስጥ እንድትገባ መደረግ የለበትም። እኔ ይሄን ነው እያልኩኝ ያለ።
አንተ አሁን የኛ ዘር ነህ።
እባክህ
አንተ የኔ ልጅ ነህ።
ቆይ ታባ እንደሱ ቆይ ቆይ እንደሱ አይባልም።
ዓይንህ ይጥፋ። ደግሞ አጠገቤ መተህ ትቀመጣለህ።
ቆይ እንደሱ አይባልም።
እግዚኦ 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 እግዚኦ።
ተረጋጊ፣ ተረጋጊ ታባ፣ እንደሱ አይደረግ።
እግዚኦ።
ቆይ ተረጋጊና ያለውን ነገር እሱም እንዲያወራ እንትን እንበል።
አዎ ከዛ በፊት ግን እኔ የሆነ ለእሳቸው የሚነግሯት ነገርም ካለ እስቲ ያረጋጓት ወይ እኛም ወተንም ቢሆን
ምን ይነግረኛል? ምን ይሄ እኮ ዘራችንን ማሰደብ ነው። ይሄ ወርዶ ከሷ እንደዚህ ያደርጋል።
ኧረ እንደዚህ አይባልም፣ ኧረ እንደዚህ አይባልም።
ከዛሬ ወዲህ ልጅ አይደለህም፣ በቃ እናት የለህም፣ አለቀ።
ታባ እንደሱ
እንግዲህ የኔ እናንተ ነገር እዚህ ጋር ከተማ መከራ ይቼ አሳድጌ አሳድጌ ደብቄ አሳድጌ እንዲህ አደባባይ እንዳወጣኝ
ኧረ እንደዚህ አይባልም። ኧረ እንደዚህ አይባልም።
እንደሱ ታባ
አለቀ። እኔ ጋር
እንደዚህ አይባልም።
እንደሱ አይባልም።
በቃ አለቀ፣
ቆይ
እንደዚህ አይባልም።
አለቀ። ሄደህ እዛው እንደምትሆነው ትሆናለህ። በቃ እናት የለህም።
እንደሱ አይደረግም።
ሰው እኮ የልጅ ልጅ
አለቀ።
ያው
ለማየት እኮ የትና
አይ አይ ምን ነው ተውኝ እስኪ።
በፍጹም እንደዚህ አይነት ነገር
እንደሱማ
ተውኝ፣ በቃ ተውኝ።
እኔ እኮ
አንተ ዝም በል፣ አንተ ዝም በል።
እኔ አንድ እህቴ ነሽ ታከብሪኛለሽ ብዬ ነው እኔ የመጣሁት።
የቤታችንን እንትን ታውቃለህ። ምን ልበል ለዘመድ ለአዝማድ ምን ልበል?
ከሆነ በላይ ምን
ከማን ጋር ልቀባበር ንገረኝ።
ከሆነ በላይ እኮ ያው የመጣውን መቀበል ነው። ምን ማድረግ እንችላለን?
እንዴት እንዲህ ያደርጋል? ሰው አጥቶ ነው ሰው አጥቶ ነው።
ተከሰተ አይደል? አይሆንም ብንል ምን ይደረጋል?
ዓይንህ ይጥፋ።
ሳይሆን ነበር። ከሆነ በላይ ምንም አይደረግም።
አይ አይ ምነው በቃ ተውኝ።
እስቲ የእሱን ሀሳብ ደግሞ እንስማ። የእሱን ሀሳብ እንስማ።
እሺ።
አንተም ጥርት አድርገህ ያለውን ነገር፣ ምክንያቱም ሁላችንም እየሰማን ነው፣ ሌሎችም ሰዎች እየሰሙ እያዩ ነው።
እኔ ያው እንግዲህ ያው ልጅቱን በጣም ነው የማፈቅራት፣ እወዳታለሁ። እና እማዬ ደግሞ እኔን የምትወጂና እኔን በጣም ልጅሽ አድርገሽ የምታከብሪ የምትወጂ ከሆነ እናቴ እሷ ጋር እንድኖር ህይወቴ እንድትፈቅጂልኝ እፈልጋለሁ። እና እንደዚህ አይነት ሀሳብ እንግዲህ እኔ ሁሉንም ነገር በጣም እኔ አፈቅራታለሁ። በቃ እሷ ጋር ብኖር ደስ ይለኛል። እናቴ ደግሞ እንግዲህ ይህን ብታደርግልኝ የምትወጂ ከሆነ ይህን እሷ ጋር የምኖረውን ህይወት ብትፈጥሪልኝ ደስ ይለኛል። እና ይሄ ነው የኔ ሀሳብ።
እሷን እላለሁ። አንተ ነህ አዋረድከኝ። ልጄ ነው እኮ አዋረደኝ።
እህቴ እንደሱ አትሆኚ። ቆይ ግድ የለም። ቆይ ጨርስ እንስማውና።
እንግዲህ እስቲ የተፈጠረው ነገር በመስማማት ነው የተፈጠረው እርግዝና።
አዎ፣ እኛ ያው ፍቅር ላይ ስንቆይ ይህ ነገር ተፈጥሯል። እንግዲህ ያው እኔ በጣም እሷን አፈቅራታለሁ።
ትወዳታለህ?
አዎ፣ እወዳታለሁ።
እንዴት እስካሁን ግን ለእናትህ ልነግርህ አልቻልክም?
ያው እኛ እንግዲህ መቼም ሁኔታዎች እስከዚህ ድረስ ይደርሳሉ አላልንም። ትንሽ ያው እናቴን በጣም እወዳታለሁ። ይህን ነገር ደግሞ ለእኔ ያው በዚህን ሰዓት ላይ እንደዚህ እንትን ትልልኛለች ብዬ አላሰብኩም። በጣም እናቴን ከማክበር የተነሳ እፈራታለሁ። ለዛ ነው።
አዎ፣ ግን ማክበርም ቢሆን መፍራትም ቢሆን ይሄ ህይወት ነው አይደለ? ፊት ለፊት መጥተህ እየተጋፈጥከው ነው። የእሷም ህይወት ደግሞ አለ። እንደዚህ እንደ ቀልድ እንደ ተራ ነገር የሚታይ ነገር አይደለም አይደለ?
አዎ።
ያንን ታዲያ ምን አስበህ ነበር አንተ?
ያው እንግዲህ እኛ መቼም በፍቅር መሀል ሰው ብዙ ሲቆይ የሆነ ነገር ይፈጠራል። ያው ተፈጥሯል። ከሆነ በኋላም እኔ አብረን እንድንኖር ነው ሁሉንም ነገር እናቴን ማስፈቅዳት። ያው ያለ እሷ ፍቃዴ ቢሆንም ለወደፊቱ ደግሞ አብረን እንድንኖር ብታስብልኝና ብትረዳኝ እናቴ ደስ ይለኛል።
ይኸው እንግዲህ የፈለግከው ውርደት ይዘህ ውልቅ።
እንደዚህ እኮ አይደለም።
ያለህን ይዘህ ውልቅ።
ታባ እንደሱ አትሁኚ። ቆይ
ኧረ ይበልጥ አሁን ይሄ ቤተሰብ መሳቂያ እየሆነ ያለው አሁን አይደለም፣ መሳቂያ እየሆነ ያለው።
እግዚአብሔር አሳቀብኝ እንጂ።
እንግዲህ የእሷንም የእሱንም ሰምተሻል። ከሆነ በላይ ምንም ማድረግ አይቻልም። ያለውን ተቀብለን የሆነውን ነገር መረዳዳት ነው።
አናግራቸው።
አይ አይ፣ ምንም የምቀበለው ነገር እኔ አንተ ተወኝ፣ ተወኝ፣ ተወኝ።
ታባ ቆይ እንደሱ አይደለም። ቆይ ታባ ግድ የለም። አክብሪኝና ለአንዴ አክብሪኝ፣ ለአንዴ አክብሪኝ። እዚህ ድረስ እዚህ ድረስ ደክሜ መጥቻለሁ።
እኔ መች ተከብሬ ነው እኔ ሰው አክባሪ የምሆነው? በቃ አዋርደውኛል። እግዚአብሔር ይስጣቸው።
ልጁም እስከ ዛሬ
እሷንም እንደ እናት ይዤ አሳድጌ አሳድጌ እሱም በቃ
ልጁም እስከ ዛሬ ድምፅ የለውም ነበር። ስለዚህ አሁን ከሆነ በላይ ደግሞ ጎረቤትም አይስማ ሰውም ምን ይደረግሽ?
በቃ አንተም ከፈለክ
ምን ይደረግ?
በእንደዚህ አይነት መልኩ
እንደዛ አይባልም።
ተወኝ አንተ ተወኝ። አንተ ይኸውልህ ከፈለክ ውሰድና የምታደርገውን አድርጋቸው።
አይደለም፣ እንደዛ አይባልም።
አይደለም።
እኔ እንግዲህ የእሱ ነገር በቃ ካሁን በኋላ ልጅ የለኝም።
ቆይ እንደሱ አይደለም። እታባ ቆይ እንደዚህ አትሁኚ፣ አትናደጂ።
አይ አይ
እድል ስጡት፣ በስርዓት ይናገር ሀሳቡን እሱ።
አይ ምን አፈለውና ይናገራል?
እስኪ ምን ትላለህ?
ምንድን ነው የሚናገረው?
ቆይ ለአንድ ጊዜ ቆይ ታባ፣
ምን አደረኩ ብሎ ነው የሚናገረው? ዲግሪ መጫን መሰለህ እንዴ?
ይታዘበናል።
ቆይ ታባ፣
ምን አደረኩ ብሎ ነው የሚናገረው?
ሰው ይታዘበናል።
እስቲ
ለዚያ አልነበረም እኔ ልፋቴ።
በቃ እማዬ፣ እኔ እናቴ ምን ላድርግሽ? በቃ እኔ በጣም አፈቅራታለሁ። በቃ እኔ
የት ውልቅ ያው በሩ ያው የምታደርገውን አድርጋት።
እናቴ
ከላይ ላይ ሂድልኝ ብቻ ነው በቃ አለቀ። አይ አይ በቃ
እንደዚህ አይነት
እንደዚህ አትሁኚ ታባ።
በቃ ምንም አትበሉኝ።
እንደዚህ አይደለም።
ተውኝ።
ቆይ ታባ እንደዚህ አትሁኝ፣
በቃ ተውኝ። አንተ ደግሞ ቤተሰቡን ነገር ታውቃለህ ምን ልሁን እኔ?
እንደዚህ አትሁኝ ታባ። በቃ ሁሉም ነገር አውቃለሁ።
ንገረኝ።
ከሆነ በላይ ምን ይደረግ? እሺ እታባ
እንዴ ወርዶ ጭራሽ ወርዶ ወርዶ ታች
ከሆነ በላይ ሳይሆን ነበር ጨዋታው።
አለማፈሩ አይ፣ አይ
ሆነ በቃ ከሆነ በላይ ታባ ግድ የለሽም።
እኔ እኮ አሁን ማወቅ ያለበት ሁለቱ ከተዋደዱ ሁለቱ ከተፋቀሩ ግንኙነት እኮ ይቀጥላል።
የራሳቸው ጉዳይ ጠረቆስ እሷም እሱም ሄደው የፈለጉትን ይሁን ከላይ ላይ ወርዱ።
ቤተሰብ- እሺ
በቃ ይሁን።
ቆይ ታባ፣ እንደሱ አይደለም።
በቃ በቃ እኔ በቃ ምን ላድርግ?
ያ ውርደት
ራስሽን ትጎጃለሽ ታባ፣ አትናደጂ።
ፈረደብኝ እኮ ተዋረድኩ በቃ።
በቃ ከሆነ በላይ ምንም ማድረግ አይቻልም።
ስምምነት አድርጎ ልጅሽን መዳሩ አይሻልም? በስርዓቱ መደገሱ አይሻልም? ሰው መጥራቱ አይሻልም?
ልዳረው?
ያ ቤተሰቡን ይበልጥ ከውርደት የሚጠብቀው እንደው
አይ
እታባ እንዲሁ ከሆነ በላይ
ቀናት በሄዱ ቁጥር
አይ።
እታባ አንድ ጊዜ ያው እንግዲህ ሆኗል የሚለውን ነገር ልጁም እንግዲህ ያው ሳያስበው ነው እዚህ ላይ እንትን ያለው። እሷም እንግዲህ ያው በፍቅር የተነሳ ይሄ ነገር ሊከሰት ችሏል።
አስቦበት ነው አስቦበት ቦታ አላጡም።
እንዋደዳለን አሉ።
ሁለቱም በየቦታቸው ነው። እንኳን ተዋደዱ በቃ ይዟቸው ሂዱልኝ ከላይ ላይ።
አይደለም እታባ ከዚህ የሚቀር ነገር የለም።
እንግዲህ አበቃ። እኔ እሷን ከዚህ በኋላ ዘመናትን እሱን ልጅ አይሆነኝም።
እታባ አንድ ጊዜ ተረጅና ያው ከትዳርና ከሞት የሚቀር ነገር ስለሌለ የሚቀር ነገር የለም።
አለቀ። ምንም እረዳው መጀመሪያው ልጃታለሁ ላግባት አላለኝም።
በቃ አንዴ ተከስቷል። ያው ደስ ይለናል።
ደግሞ ዲቃላ አላሳድግም።
ስለዚህ ዲቃላ አይባልም፣ ልጅ ነው ያድጋል።
አይ
ዲቃላ አይባልም፣ በቤትሽ ውስጥ ነው።
ይህን ቀን እኮ አልፎ ይመጣል።
ስለዚህ እሷም እንደ ልጅ ሸያት እዚህ ነው የኖረችው።
አይቼ ማሳደግኩና ከፈለችኝ ብድር።
ስለዚህ የኖረችው እዚህ ነው እንደ ልጅሽ። ዲቃላ ማለት ከውጭ የሚመጣ ነገር ነው። ይህ በቤት ውስጥ ነው የተፈጠረው። በቃ ችግር የለም። ስለዚህ
ችግር ከሌለ ወንድሜ አንተ ከኛ ዘርም አልተፈጠርክም መሰለኝ። ችግር ከሌለ ውሰድና አኑራቸው። እኔ ከዚህ በኋላ በቅቶኛል፣ አለቀ።
አይደለም ታባ፣ እንደዚህ እንድትይኝ አይደለም ታባ የመጣሁት እኔ እንደዚህ እንድትይኝ አይደለም።
አዎ፣ አይ በቃ እኔ ወንድሜ የሚምጣ ያልኩት እኮ እንደው ጉድህን ሰምተህ መላ ትላለህ ብዬ እንጂ ጭራሽ እያበረታታ
አይ አይደለም ታባ፣ እንደዚህ አይደለም፣ እንደዚህ እንድትይኝ አይደለም። እኔ ታባ ያው እንግዲህ ይህ ሁሉ ሰው ባለበት ምን ማድረግ እንችላለን? ምንም ማድረግ አንችልም።
እሳቸው እኮ መፍትሄ ነው እያመጡ ያሉት። የመፍትሄ አካል እኮ ነው እየሆኑ ያሉት። ለምን ስለ መፍትሄ አናስብም?
እንዲህ አይነት መፍትሄ እኔ አላውቅም።
ምን እናድርግ?
እንደዚህ አይነት ነገር እኔ አላውቅም።
ምንም እሺ ታባ ምን ይሁን ነው የምትይው?
አላውቅም።
ምን ይሁን?
እኔ አላውቅም።
ምን ይሁን? እሺ ምን እናድርግ?
እኔ ምንም መፍትሄ የለም።
በቃ ከሆነ በላይ ምንም ማድረግ አንችልም።
ከመደበቅ ውጭ ምንም መፍትሄ የለም።
በቃ ሆነ አዘዘው ደስ ብሎን ያለውን ነገር በጸጋ መቀበል ነው።
ለፍቼ
በቃ ከሆነ በላይ ምን እናደርጋለን?
ብዬ ወርዶታችን እንዲህ አይነት ጉዳይ
ምን
ምንድን ነው መውረድ ማለት እኮ እኔ እኮ ያልገባኝ ነገር እሱ ነው። ቁልቁለት ነው የወረደው።
አንተማ እንዴት ይገባሃል?
ምንድን ነው የወረደው?
አልወለድከው እንዴት ይገባሃል?
ይሄ እኮ በክብር ነው፣ ቤትሽ ውስጥ ነው። ውጭ ቢሆን ምን ትይ ነበር?
በክብር ነው? አንተማ አንተማ የአባባ ልጅ አይደለም።
ውጭ ቢሆን ሌላ ጋር ቢሆን ቆይ እንደሱ አይደለም።
ጉዳዩ ወደ ውርደት ወደ ውርደት ካልተቀየረ እያልሻለሽ እኮ አሁን እርሱ ነው።
ቆይ ታባ እንደዚህ አትሁኚ። ታባ እንደዚህ አትሁኚ። ስንቱ ሰው ውጭ ይንዘላዘላል አይደለም ወይ? ይሄ እኮ በቤት ውስጥ ነው።
አይሻልም እንዴ ውጭ ከማታውቀው ጋር ቤት ውስጥ ካለ ሰው ጋር
ይሄ ቤት ኧረ አይደለም አይደለም። ይሄ ቤት ጠባዋን የምታውቂያት ልጅ በቤት ውስጥ አብረሽ እንደ ልጅ ያሳደግሻት።
ለአንተ ግን ምን ነክቶሃል? ልጄ እንደ መቼ ነው እንዴ የተበላሸው?
ኧረ ታባ እንደዚህ እንድትይኝ አይደለም ታባ።
እኔ የእናቴ ልጅ
ሰብአዊነት እኮ
እንደዚህ አትበይኝ።
ማልመስልሽ አልከኝ እኮ።
አይደለም ታባ እንደዚህ አትበይኝ።
እ?
እኔ ልጁ ልጁ ያው እንግዲህ እስከ ዛሬ ድምጥ የለውም።
የእኛን ቤት ነገር አታውቅም እንዴ?
ለዛ ነው እኔ እንትን የምልሽ።
እስከ ዛሬ ድምፅ የሌለው ልጅ አድፍጦ ከመሬት ሲደባልቀኝ እያየ
ድምጥ የለውም እስከ ዛሬ። ስለዚህ አጥፍቶ አያውቅም። የመጀመሪያ ጥፋቱ ነው። ተረጅ።
ይሄ ጥፋት እኮ አይደለም። ይሄ እኮ በጣም ነውር ነገር ነው።
የመጀመሪያው ጊዜ ነው። ስለዚህ እንደዚህ አይነት አድርጎም አይታወቅም። እኔ ራሱ ስሰማ በጣም ተናድጄ ነበረ። ግን ከሆነ በላይ ምንም ማድረግ ስላልቻልኩ ነው።
ከፊት ለፊት መጥቷል ጉዳዩ።
አዎ ምንም ማድረግ አልችልም። ሳይሆን ነበር። ከሆነ በላይ አምነን መቀበል ነው።
ነገ ጎዳና ብትወድቅ እንደዚህ ሆና የእናንተ ቤት መባሉ ይቀራል።
ታባ። አያሳዝንሽም?
የቤት የእሳቸው ልጅ አስረግዞ ጎዳና ተጣሉ።
እንደዚህ ነው ማለት ይሄ ነው ስማችን ሊያሰብረውና ሊያሰድበን የሚችለው።
ከዚህ በላይ ውርደት አለ?
ስለዚህ በቤታችን ጨርሰን ያለውን ነገር የሚሆነውን ነገር አድርጎ ልጆቹ አብረው የሚኖሩበትን መንገድ መፈለግ ነው። ሌላ ነገር ምንም የለም። እታዋ ተረጅና
ምን ለተቀማጭ ቅርቡ ነው፣ ሰማይ ለተቀማጭ ቅርቡ ነው ይላል የሀገሬ ሰው።
አሁን እኮ መተረት ምኑ ምኑ የሚያስፈልገው ነገር አለ።
ምንም አዎ፣
መፍትሄ ማበጀቱ ነው።
ምንም ይሄ መፍትሄ የሌለው ነገር ነው። አቀርቅሮ የሰራትን ነገር አቀርቅሮ ይጨርሳታል።
አይደለም ታባ፣ ቆይ እንደዚህ አትሁኚ። ልጁም በንዴት ሌላ ውስጥ እንዳይገባ ታባ።
ገባ። ከዚህ በላይ ምን ይሆናል?
ስለዚህ ግድ የለም የመጣውን ነገር አምነን እንቀበል። እኔም ደክሜ የመጣሁት ከዛ ድረስ
እሳቸውም ብዙ ተጉዘው ነው የመጡት።
ያው
እና ተጉዞ የመጥቶ እኮ የሚለኝን ደግሞ እየሰማሁ አይደል?
ስለዚህ እኔ ልጁ እንደዚህ አይነት ድምጥ እስከ ዛሬ ሰምቼበት አላውቅም።
እንዲህ አይነት ጉዳይ
እንዲህ ይህንን ነገር አድርጎ ቢያቅ ኖሮ መጥፎ ልጅ ቢሆን እኔ አልደክምም ነበር፣ አልመጣም ነበር እዚህ ድረስ። ልጁ ጥሩነቱን አይቼ እሷም እስከዛሬ ድምጥ የላትም በቤት ውስጥ ሳይ እንዴት አድርጋ እንግዳ እንደምትቀበል
አታለሉ ነው። አድርገው ተጫወቱብኝ።
እታባ አንቺ ጋር ስመጣ እንዴት እንግዳ እንደምትቀበል እንዴት ያላት አቀራረብ ስላየው እዚህ ድረስ የደከምኩት ልጁም ቢሆን ድምጥ የለውም።
ስራዋን እየሰራች ስራዋን እየሰራች አየህ አይደለም አሁን
ታባ ለአንድ ጊዜ እንግዲህ ያው እኔ በወቅቱ አናዶኛል።
ያው እንኳን የእኛን እንኳን ባሰሚ እሳቸውንስ
በወቅቱ አናዶኛል፣ ግን ከሆነ በላይ ምን ማድረግ እንችላለን?
እዛ አልኩህ እኮ።
ምንም ማድረግ አንችልም።
ብቻውን ሲያቦካ ሲያገነፋ የነበረውን ነገር እዛው የጨረሰውን ነገር እዛው ጦሱን ይዞ ይውጣልኝ ከዚህ ቤት።
ታባ
እኔ ይሄን ብቻ ነው የምፈልገው። በእጄ ሰበብ እንዳልሆኑ ሁለቱም።
ታባ እንደዚህ ያልሽ ከዛ ድረስ ደክሜ መጥቼ ነው ይሄ ነው በቃ።
አይ።
ኧረ እርስዎም ደግሞ ይቀመጡ እንጂ።
እንደዚህ ነው።
ኧረ ተው።
ኧረ የፈለገ
ይሄ የኔ ዘር አይደለም።
ኧረ ነው እንደዚህ ነው።
ሂድ፣ ሂድ። መፍትሄ እንዳታመጣ ነው የመጣኸው አይ፣ አይ።
በቃ አይ እኔ ተውኝ።
ና ውጣ አንተ።
እንደዚህ ነው።
ሂድ፣ ሂድ፣ ጦስህን ይዘህ ና ውጣ።
ቆይ ታባ እንደዚህ ነው።
አዎ፣ አይ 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 ይሂድ።
ቁጭ በል ቁጭ በል። ሁላችሁም አትበጥብጡ እንጂ ቁጭ በሉ።
ይሂድ። ምን መጀመሪያ ምን ሊያደርግ መጣ? ይሂድ። እሱ ምን አለበት ልጄ ሰው ፊት የምቆመው እኔ ምን አለበት እሱ ይሂድ።
እንደዚህ እኮ ነው። እንደዚህ አይነት ነገር አይደለም።
አንተም ይዘህልኝ ውጣ በቃ።
አይደለም።
እኔ አንተን አክብሬ
መፍትሄ አይደል እንደ እያወራን መፍትሄ አይደል እንደ እያወራን ያለ ነው። ስለ መፍትሄ አይደል እንደ እየተነጋገርን
አይደለ እንዴ? አስተኝቶ እዚህ እኮ ነው ያረዱኝ። በቃ ሁለቱም
አሁን አስተኝቶ ከማረድ ጋር ምን ያገናኘዋል?
እንዲህ ልትሆን አልነበረም የኔ ልፋት። አሁን ቀጥ ብለህ ያዝ ጦስህን ይዘህ ከቤት ይወጣል። እዛ የምታደርጋትን አድርግ።
ይኸው እሳቸውም እንደዚህ ለፍተው መጥተው ነው።
እኔ አያረግም እያልኩ ነበረ ስከራከር የነበረ። ለካ አንተ እንዲህ አድርገኸኛል።
ይሄ ግፍ ነው። ይሄ ግፍ ነው። ይተው በእውነት ይሄ ግፍ
አይ ምንም ግፍ የለብኝም። በስርዓት ልጄ ብዬ እስካሁን አኑሬያታለሁ። ይበቃል።
እንግዲህ ተመልካቾችም እየተመለከቱ ነው ያለውን ነገር።
ይመልከቱ፣ ማንም ይመልከቱ።
እኔ በስርዓት መልካም ሆኖ ያልቃል ነው ብዬ የነበር።
አይ አይ፣ በቃ ከኔ ምንም መጀመሪያ ምን ያላመጣሁትም አሁንም እሱ ባለ ጉዳዩ አይደለም።
እንደዚህ እንበጣበጣለን።
የትም ሄዱ። በቃ እኔ ሁለቱ እንዳላቸው አስተኝተው በጀርባ እንዳረዱኝ ነው የምቆጥረው።
ልጆት እኮ ነው።
አይ እንደ አይነት ልጅ የለም።
ባይወልዷትም እኮ አሁን እኮ ቤተሰብ እኮ እየሆኑ ነው።
እናቴ ብትል እንዲህ አታደርግም።
ምን ማለት ነው?
አለቀ።
ያ ማለት ምን ማለት ነው? እዚህ እኮ ሆዷ ውስጥ እኮ የያዘችው እኮ የልጆትን ልጅ ነው
እኮ ያው ባለቤት ነኝ ብሎ የለም እንዳረጋባት።
አያት እኮ ኖት።
አይ አይደለሁም።
ኧረ ተው፣ ኧረ ተው፣ ኧረ ተው። ይሄ እኮ ማንም
እኔ አሁን አንተን አክብሬ ነው በሰላም ይዘልኝ።
ሌላም ሰው እኮ በስለት እኮ ማያገኘው ጉዳይ እኮ ነው።
አይ። አይ ግድ የለም።
በስለት የልጅ ልጅ ለማግኘት ሰው እኮ በየገዳሙ እኮ ይሳላል።
እንደዚህ አይደለማ፣ እንዲህ አይደለም የኔ
ወደ ወግ መቀየር እኮ እርሱ ይችላሉ እኮ።
አልችልም።
አሁን እኮ በስርዓት እኮ ስርዓት ማስያዝ እኮ ይቻላል ነገሩን።
ያስይዘው ራሱ ጀምሮት የለ ጨርሰው።
የማይመስል ነገር እባክዎትን። ኧረ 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 ለሰሚም እንደውም ከባዱ ይሄ ነው።
አይ
ይበልጥ ይሄን ቤተሰብ አዋራጁ ይሄ ነው።
አይ እስቲ ብቻ የሚለኝን የሚመጣው ነው ያለው።
እኔ ብቻ ብዬዎት ቢሆን እኔ ብቻ ተሟግቼዎት ቢሆን እሺ ምናልባት የኔ ስህተት ነው እላለሁ። ይሄ ወንድሞትም እያወራሁት በዚህ ነው።
አይ እሱ ምን ቸገረው? ለፍልፎ ይሄዳል። እዳውን ጦሱን እኔ እችላለሁ። በቃ እሷም እሱም ከዚህ በኋላ አብረን እኔና እነሱ እህል ውሃ እንቀምስ።
የምን ጦስ የምን ዕዳ?
በሰላም አውጣልኝ። አክብሬ ነው አንተን ይዤ ያስገባኋቸው። ይዘህልኝ ውጣ።
ስለዚህ መፍትሄው ይሄ ነው።
አዎ እኔ ያላመጣሁትም እኔ አልመልሰውም። ይመልሰው እንዳመጣው የሚያደርገው ነው ያልኩት።
ዋናው እኮ የሁለቱ መፋቀር ነው።
በቃ እንኳን ተፋቀሩ ይሄዱ። ያው አንድ አደባባይ
ነገር ግን ይሄ ቤተሰብ በሚል ነው
አይ ምን
ከልጆት ጋር በዚህ አይነት መልኩ ባይለያዩ ጥሩ ነው።
አይ ልጅ አይደለም።
ልጆት ነገ መቆጨት ይመጣል።
አልቆጭም።
ነገ ማዘን
እሱ አልተቆጭ። እሱ እናቴ አላለም እኮ እሱ ከኔ ይልቅ
እናቴ ቢል እኮ ነው እስካሁን ይኸው እየተጨቃጨቅን ያለ ነው እዚህ ቁጭ ብለን እኮ።
እኔንማ ቢያከብር እንዲህ አይነት ስህተት አልሰራም።
ስላከበረ እኮ ነው እርስዎ እንዲረዱ የሁሉ ሰዓት እያወራን ያለ ነው እንጂ እኮ ሁለቱ እኮ መሰረታዊ ነገር እኮ ጨርሰዋል፣ ተፋቅረዋል እኮ።
እንዳሳደግኩት እኔ ነኝ የማውቀው። አንተ ዝም በል። አሁን እኔ አንተን አክብሬ ነው በሰላም ከቤት ይውጡ።
በሰላም እንደተከባበርን ውጡልኝ።
ኧረ እባክዎትን፣ ኧረ ይለመኑ፣ ኧረ
እኔ አሁን አንተንም ላስቀይምህ ምንም የምለመነው ነገር የለም።
ይለመኑ እባክዎትን፣ እባክዎትን፣ እባክዎትን
ምንም መጀመሪያ አልተለመንኩም። አሁን
ይኸው እየለመንኖት እኮ ነው ያለነው፣ እየለመንኖት እኮ ነው ያለነው።
ዘሎ ዘሎ ስጨርስ እኔ የማንንም ዕዳ የምችል ሰው አይደለሁም።
ኧረ የማይባልና የሚባል
በቃ በሰላም ውጣልኝ።
እኮስ የሚባልና የማይባል ነገር እንለይ እንጂ።
አይ በቃ ኧረ እባክህ በህግ አምላክ አሁን በክብር እንደተከባበርን እንለይ።
አክብረኖት ነው ካሜራ ይዘን የመጣነው።
እኔ አክብሬ አይደል የተቀበልኩት?
አዎ።
አክብረኸኝ ውጣልኝ።
እሺ አሁን እችን እህታችን ምን እናድርግ? እችን ልጅ ምን እናድርግ?
ጠይቆ ይህን ሁሉ ጉድ ሲሰራ ምን አስቦ እንደሆነ ጠይቀው።
ልጆት እኮ ነው እርሱ።
አይደለም፣ አላውቀውም።
ደስታው ሊያስደስት
አልደስ እኔ ምንም ደስ አይለኝ። ውጣልኝ ይዘህ በቃ እንደተከባበርን እንለያይ።
የምትናገሪው ነገር አለ?
እግዚአብሔር ስጥሽ፣ አንቺ ብድሬን ከፍለሽኛል። አንተም የተመኘኸው መንገድ ጨርቅ ያድርግልህ። ከእኔ ጋር ትኖር። ለዚህ በቅተሃል።
እንደዚህ አይነት መልኩ መለያየታችን ጥሩ ነው ታዲያ?
አይ ምን ጥሩ አለ? ጥሩ የለም። ጥሩን እኮ ዘጉትና የራሳቸውን
እንዴ የእውነት እኮ እናቴ የሚያስደስቶት እናት እኮ ቢሆኑ እኮ የልጆት ደስታ እኮ ሊያስደስቶት ይገባል እኮ።
እንኳን ደስ አለው። በቃ ይሄ
ተደስቻለሁ፣ ወድጃታለሁ እኮ እያለ እኮ ነው ያለው።
ኦ እኔ ሰውዬ በሰላም አክብሬ አምጥቼ ግባ ብዬ እንዳከበርኩ በሰላም ውጣልኝ።
እኔም ልጆትን ይዤ ነው የመጣሁት። ወንጀል ሌላ ሰው ይዤ አልመጣሁኝም።
ሌላ ጦስ ውስጥ ሳልገባ አሁን እኔ ራሴን ተቆጣጥሬ
ልጆትን ነው ይዤ የመጣሁት እኮ፣ ሌላ ነገር እኮ አይደለም። ሌላ ነገር ምናምን እያሉ ያስፈራሩኝ። ልጆትን ይዤ የመጣሁት ሌላ
በቃ ይዘህልኝ ውጣ። ይዤ ልምጣልክ አመጣህ። ጉዴን ሰማሁ አይደል? እግዚአብሔር ይስጥ አሰምተኸኛል። ይዘህልኝ ውጣ።
እባክዎትን ጊዜ ወስዶ ያስቡበት።
ምንም ጊዜ የለኝም። ጊዜ ጊዜ ወስጄ አስቤ እነግርሃለሁ።
እንደዚህ
ሌላ ጊዜ ይዘህልኝ ውጣ።
በስሜት ተነድተው የሚወስኑት ነገር እንግዲህ የምትለው ነገር የለም አንተ።
እኔ እማዬ እናቴን አንቺንም ማጣት አልፈልግም፣ እሷን ማጣት አልፈልግም። ስለዚህ እኔ አብረን የምኖርበትን መንገድ አመቻች።
ይህንን አስበህ አማክረኸኝ ነበር? አስበህበት ነው? ያን አታስብበትም ነበር? እንዲህ አይነት ነገር እንዴት ከኋላ ትሰራለህ? እንዴት እንዲህ ወርደህ ታዋርደኛለህ?
እሷ ጋር እንድኖር አድርግ። የምትወጂኝ ከሆነ
ሂድ በቃ ሂድ። የመረጥከው መንገድ አለ አይደል? ሂድ።
አልፈልግም። እሷን
አይ እኔንማ ቆየካት።
ስለምወዳት
አይ እንኳን ወደድካት፣ እንኳን ተዋደዳችሁ። አይ አንተ ነህ አሁን
እያናገሩት እኮ ነው።
አይ ምንም እንነጋገረው ነገር ጨርሳ። እኔ እንደውም ሌላ ነገር ሰውነቴን እየተቆጣጠርኩት ነው። በሰላም ውጡልኝ።
ምን አደረገ? መፍትሄ እኮ ነው እያወራን ያለነው።
ውጡልኝ፣ ውጡልኝ፣ በቃ ውጡልኝ። ሰው በቤቱ ሰላም አይውልም። ተነስ፣ እዚህ ውጣልኝ። ይዘህ
እማዬ እኔ በቃ እኔ
እማዬ አትበለኝ፣ ሟበል ውጣልኝ። የእኔን ያጣኸው ያሰብክለት ነው።
እማዬ በቃ እሺ በይኝ እናቴ፣ እኔ በጣም ስለምወዳት ነው።
ኧረ እባክህ ተወኝ፣ ውጣልኝ።
አልፈልግም እማዬ።
ኧረ እባክህ ውጣልኝ፣ ውጣልኝ።
ኧረ አይደረግም እንዴ! የማይደረግ ነገር።
ውጣልኝ፣ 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 ውጣልኝ።
ቆይ እሺ።
አጥፋ አንተ፣
ይዘጋል። ቆይ እሱ ነፍሰ ጡር ሴት እኮ ሰው አስወጣ።
ውጣ፣ ውጣልኝ፣ ውጣ፣ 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 ና ውጣ።
አስወጣ። ና ካሜራውን አጥፋ እኮስ በቃ ይኸው እኔ ላስጠፋው ካሜራውን። በቃ ይረጋጉ፣ ይረጋጉ፣ ይረጋጉ።